ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመርሃ ግብራችን ተከታታዮች እንደምን ሰንብታችኋል? አውደ ትሩፋት የተሰኘው ሳምንታዊ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መደመጡን ይቀጥላል። እንደሚታወቀው በሀገራችን ኢትዮጵያ በተለይም ደግሞ በመላው ኦርቶዶክሳውያን ዘንድ ተዝካር፣ ሰርግ፣ ልደት እንዲሁም ምርቃትና ሌሎችም ድግስ የሚወጣባቸው ማህበራዊና መንፈሳዊ ኩነቶች በስፋት ይስተዋላሉ። ለመሆኑ የእነዚህ ኩነቶች ዝግጅት እንዴት ነው የሚካሄደው? ከአስተምሮ አንጻርስ ምን ይመስላል? ለማንስ ነው የድግሱን መርሃ ግብር እያደረግን ያለ ነው የሚለውን ዛሬ ወደ እናንተ የምናደርስ ይሆናል። በተለይም ደግሞ ወቅቱ በርካታ ተፈናቃዮች በሀገራችን በተለያዩ አካባቢዎች የሚገኙበት፣ በየጎዳናውም እንደምንመለከተው ከተለያዩ ሀገራችን ክፍሎች ተፈናቅለው መጥተው ተቸግረው ለልመና የተዳረጉበት እንደመሆኑ መጠን ይህንን የድግስ መርሃ ግብርም ለእኒህ ወገኖቻችን እንዲውል ከማድረግ አንጻር መሆን ያለበትን አስመልክቶ ዛሬ እንግዲህ ከምዕመናን፣ ከመምህርና ከዘርፉ ምሁር ጋር ቆይታ አድርገናል። ይህንኑ መርሃ ግብር እንድትከታተሉ በእግዚአብሔር ስም ጋብዘናችኋል።
ያው አንዳንድ ሰዎች በጣም extra ወጪ የሚያወጡ አሉ። ያው እንደ ራሳቸው ፍላጎት ቢሆንም ሰው እንደ ራሱ ፍላጎት ነው። አንዳንድ ቦታ በመቄዶንያ ሄደው ሰርጋቸውን ከእነሱ ጋር የሚካፈሉ አሉ፣ ደስታቸውን አብረው የሚካፈሉ አሉ። እንደገና ደግሞ ከዘመድ አዝማዶቻቸው ጋርም ከጓደኞቻቸው ጋር የሚካፈሉ አሉ። ያው እንደ ሰው እንትን ነው። ለምሳሌ አንድ ጓደኛዬ የአባቱን ተዝካር መቄዶንያ ያከበራል። ሙት ዓመት ቤተክርስቲያን የምንድነው ለቤተክርስቲያን ወጪ ያደርጉታል። በቃ ያንን ለዛ ያሰቡትን ነገር ለቤተክርስቲያን ወጪ፣ እንደገና ደግሞ መቄዶንያ ሄደው ድግሱን ደግሞ ለነዛ ማብላት።
ተስካር፣ ልደት፣ ሰርግ አሁን በጣም በዝተዋል። እንዳለ ሰርጉ፣ ድግሱ፣ ልደቱ እንዳለ ሆኖ ግን የምንደግስባቸው ሁኔታዎች ትንሽ አሁን ካለው ከኢትዮጵያ የኑሮ ችግር አንጻር፣ ምክንያቱም ራብ አለ፣ ችግር አለ እየተባለ ግን በተለያዩ ቦታ የሚደገሱ ድግሶች በጣም እንትን ከአቅም በላይ፣ እኛ ኢትዮጵያ ውስጥ ይሄ እንደዚህ ራብ አለ ተብሎ እንደዚህ አይነት ድግስ ስታይ እንዴት ራብ አለ፣ ችግር አለ ወይ? የተፈናቀሉ አሉ፣ ብዙ ጎዳና የወደቁ አሉ። እነሱን ሳናስባቸው ለአዳራሽ ኪራይ፣ ለምን ኪራይ የሚወጡ ብዙ ወጪዎች አሉ። እነሱን ድግሱ ይሁን ግን ነገሮችን ግራና ቀኝ ብናይና ብንደግስ ብዬ ነው የማስበው።
ሰርግ፣ ክርስትና፣ የተለያዩ ድግሶች አሉ። ይሄ በአሁኑ ሰዓት አስፈላጊ አይደለም። በእኔ በኩል ስንት ችግረኞች አሉ፣ ስንት ወገኖቻችን ሜዳ ይወደቀዋሉ። ለነሱ አጠቃላይ መርዳት ያስፈልጋል እንጂ ላለንበት ሁኔታ ያለንበት ችግር ነው የሚያስገድደን። ችግር ባይኖርብን መልካም ነው፣ ደስታ መልካም ነው። ግን ችግር አለብን። ሰው እየተራበ ነው፣ ሰው እየሞተ ነው። ስለዚህ ለነሱ ቢደርስ ደስ ይለኛል።
አስተያየት ሰጪዎቻችን አክለው እንደገለጹት እነዚህን የድግስ ዝግጅቶች ስናዘጋጅ በየጎዳናው የወደቁ ነዳያንን እንዲሁም ከቀያቸው ተፈናቅለው በጊዜያዊ መጠለያ ጣቢያ የሚገኙ ወገኖቻችንን ማሰብ እንዳለብን ልንዘነጋ የማይገባውና እኛም ይህን በማድረጋችን የምንደሰትበት ነው ሲሉ ሀሳባቸውን ያጋራሉ።
ያው እኔ የምመክረው ነገር ካየሁት ነገር ከዚህ እንዳልከው ልደት እንደዚህ ሰርግም already እንደዚህ congregation ም ሆነ ቤት ጋር እንደዚህ የሚከበር ነገር አለ። በየቤት ነው አሁን እነዚህ የጠራዋቸው ነገሮች። ግን ይሄ ነገር ሲከበር ለምሳሌ ልደት ሲከበር ፈጣሪን ማመስገን ነው አንድ ሰው አይደል በዚህ የተወለደበትን ቀን። ግን ይሄን ወይ መቄዶንያ ወይም ደግሞ የተፈናቀሉ አሉ ከመቄዶንያ ውጭ፣ ከዛ ሆኖ ቢከበር መልካም ነው፣ የነፍስም ይሆናል ብዬ አስባለሁ። እዚህ ላይ ያተሳሰባል ይሄን ልደት የሚያከብሩ ሰዎች understand ቢያደርጉ መልካም ነው።
አዎ፣ እነሱ የተቸገሩትን ለመርዳት እያንዳንዳችን ያው ኃላፊነት አለብን። ግዴታ ድግስ መደገስም ማለት ሁሉም ሰው ይደግሳል ማለት አይደለም። ሁሉም አቅሙ ይፈቅዳል ማለት ሳይሆን ከእያንዳንዳችን ከእለት ጉርሳችን ነው ለእነሱ መድረስ ያለብን። እንደው ቁርሳችንን የምንበላ ከሆነ፣ ቁርስ፣ ምሳ፣ እራት የምንበላ ከሆነ አንደኛውን ምሳችንን ወይ ቁርሳችንን ለእነሱ መለገስ ያው ግዴታ ነው ብዬ አስባለሁ። ምክንያቱም እኛ እየበላን እነሱ ተቸግረው የማይሆን ነገር ነው። በቃ ለህሊናችንም ልክ አይደለም እና ይሄ የእያንዳንዳችን የእያንዳንዱ ማህበረሰብ ግዴታ ነው እላለሁ።
እነዚህ አሁን ልደት፣ baby shower ምናምን የሚባሉ አንዳንድ እንትኖች አሉ። እኔ እንደ ክርስትና፣ እንደ ኦርቶዶክስ አማኝነት ወይም ደግሞ በየትኛውም እምነት ያለው ሰው ይህንን ነገር ለምሳሌ ይህንን ወጪ ለነዚህ በተፈናቃይነት ላሉ እንትኖች ቢችል ባሉበት ቦታ ሆኖ ቢረዳ ወይም ደግሞ የሚመለከተው አካል ካለ ለነሱ እርዳታውን ቢያደርግ፣ ምክንያቱም ቀላል ብር አይደለም። አሁን አንተ እንዳልከው እነዚህ የሰርግ ወጪዎች፣ አንዳንድ ወጪዎች፣ እነዚህን ነገሮች ስንት ሰው ይመግባል፣ ስንት ሰው ያድናል ብለን ስናስበው ብዙ ነው እና እኔ ድጋፉ ቢደረግ፣ አንዳንዴም እኮ እነዛ ሰዎች ጋር ሆነህ ይህንን ነገር ብታደርግ ላንተም የሚሰጥህ ነገር ቀላል ነገር አይደለም ባይ ነኝ።
ድግስ ስንደግስ ነዳያንን ብናስብ ጥሩ ነው። ምክንያቱም መጀመሪያ ቤት ውስጥ ወዳጅህን ብትጠራ ብዙ ስም ነው የሚሰጥህ። ከድግሱም አንጻር ጣፈጠ አልጣፈጠ ብሎ ስም ሰጥቶክ ነው የሚሄደው። ነገር ግን ነዳያንን በምድርም በሰማይም ታገኝበታለህ። አንድ ነዳያ በመገብክ ቁጥር ፈጣሪያችንም ተርቤ አላበላችሁንም የሚለውን ታሳቢ አድርገን ነዳያንን ብታበላ ነው ጽድቅን የምታገኘው። ግን ከኛ ካየሁትም አንጻር ብዙ ቦታ ስናይ እንደዚህ ነዳያኖች ሲመጡ ወደ ውጪ ማባረር ነው አመላችን። በር ዘግተን ዘርበል ወደዛ። ቅድሚያ ለእነሱ ብንሰጣቸው ግን ጥሩ ነው ብዬ ነው የማስበው ለነዳያኑ። አሁኑ በወቅታዊ ችግር ምክንያት ደግሞ ተፈናቅለው በየአጥቢያ ቤተክርስቲያኑ የተቀመጡ አሉ። እነሱን ታሳቢ አድርገን ተርበው ነው ተቸግረው ነው ከሀገራቸው ተሰደው ወደ አዲስ አበባ የመጡት። እነሱን ሰብስበን ብናበላቸው ብናጠጣቸው ጥሩ ነው ብዬ ነው የማስበው። የተፈናቀሉት ወገኖቻችን በተለያየ ምክንያት እርዳታ ብናደርግላቸው ጥሩ ነው ብዬ ነው የማስበው።
የምዕመናንን በጎ ሀሳብ መነሻ አድርገን እነዚህ በድግስ የሚታሰቡ መንፈሳዊና ማህበራዊ ኩነቶች እንድምታ እንዴት ይቃኛል ስንል በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር የሆኑትን ዶክተር ዮሐንስ አድገህን ጠየቅን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በስፋት የሚከበሩ በርካታ ባህላዊ ክንውኖች አሉ። እነዚህ ባህላዊ ክንውኖች የሕይወት ዑደትን ተከትለው የሚከናወኑ ናቸው። ሰው ይወለዳል። ልደቱን መሰረት አድርጎ በዓል ይከበራል። ከዕለቱ ከተወለደበት ጊዜ ጀምሮ በየዓመቱ እስከሚቆይበት ጊዜ ድረስ እንደየባህሉ ሊሰፋም ሊጠብም በሚችል ሁኔታ። እርግጥ ነው ልደትን የሚያከብሩት በዋናነት በከተማ ያሉት ሰዎች ናቸው። ግን ብዙ ወጪ እና ብዙ ድግስ ይደገስበታል። ክርስትና በጣም ይደገስበታል። ከክርስትና በኋላ ለአቅመ አዳም እና ለአቅመ ሔዋን ሲደርሱ ሰርግ አለ። ሰርግ ከመከናወኑ በፊት እንደየአካባቢው ሁኔታ ሊለያይ ይችላል። ግን ሰርግን ተከትሎ የሚከናወኑ በርካታ ድግሶች አሉ። ገና ሽማግሌ ከመጠየቁ በፊት የሽማግሌ የሚከናወንበት ቦታ አለ። ሽማግሌ የሚላክበት ቀን ትልቅ ድግስ አለ። ከሰርግ ከዋዜማ በዋዜማው የሚከናወን ትልቅ ድግስ አለ። በዕለቱ የሚከናወን አለ። ከዕለቱ በማግስቱ የሚከናወንበት አለ። በሳምንቱ፣ በሁለት ሳምንቱ እየተባለ መልስ የመልስ መልስ እየተባለ የሚደገስበት በጣም ብዙ ጊዜ አለ። ከሰርግ በኋላ ሰው ያረጃል፣ ይሞታል። በሚሞትበት ጊዜ ደግሞ ከዕለቱ ከእድር ጀምሮ እስከ ሙት ዓመቱ ድረስ በርካታ ክንውኖች ይከናወናሉ። በቤተ ክርስቲያን ዘንድ የተለመደው በተለይ በሰሜኑ አካባቢ የዕለት ዕለት ከባድ ወጪ ይወጣል። ከእድርተኛው ጋር ሆኖ ሰልስት አለ፣ ሰባት አለ፣ 12 አለ፣ የ30 መግቢያ 30 አይነቱ የሚባል አለ፣ የ40 መግቢያ አለ፣ 40 ዕለቱ አለ፣ የ40 መውጫ የሚባል አለ። እሱ ሳምንት አካባቢ ሊወስድበት የሚችልበት አጋጣሚና ቦታ አለ።
80 አለ፣ መንፈቅ አለ፣ ዓመታት ነው የሚባለው በሰሜኑ አካባቢ ሙት ዓመት አለ። አመቱ በአመቱ ጀምሮ እስከ 7 ዓመት የሚሄዱ አሉ፣ እስከ 12 ዓመት የሚሄዱ አሉ። ከዛም በላይ በየዓመቱ የሚደግሱ አሉ። በህይወት ዘመናት በሚቆዩባቸው ጊዜያት ደግሞ ከማህበራዊ ህይወት ጋርና ከበዓላት ጋር ደግሞ የተገናኙ ድግሶች አሉ። ዝክር አለ፣ ማህበር አለ፣ ሰንበቴ አለ፣ ጽጌ አለ። ዝክሩ በተለያዩ ጻድቃን፣ ሰማዕታት፣ ቅዱሳን ስም ሊሆን ይችላል። በራሱ በመድኃኔ ዓለም ዕለት ሊሆን ይችላል። በሱ ስም ሊሆን ይችላል። በቅዱሳን መላእክት ስም ሊሆን ይችላል። ሚካኤልን ጽዋ የሚጠጡ አሉ። ገብርኤልን ጽዋ የሚጠጡ፣ ማርያምን ጽዋ የሚጠጡ አሉ። መድኃኔ ዓለምን የሚጠጡ አሉ። ባለ እግዚአብሔር ወይም ባለ ወልድን ጽዋ የሚጠጡ አሉ። በዚህ ሁሉ በርካታ ወጪዎች ይከናወናሉ።
የዝግጅቶች ዓላማ መታሰቢያ ማድረግ ቢሆንም ከድግስ አንጻር ግን ቤተ ክርስቲያን ይህን አምጡ ይህን አድርጉ የሚል አስተምህሮ የላትም። ይሁን እንጂ ለተዝካር ማህበረሰቡ ባለው አቅም የሚያደርገው መታሰቢያ እንደምታበረታታና በአስተምህሮም የተካተተ ነው ይሉናል መጋቤ ጥበብ ቀሲስ ይግዛው መኮንን።
ተስካር ማለት እንግዲህ ማስታወስ ነው። የሞተውን ሰው በጸሎት መባ በማቅረብ ማስታወስ፣ ነፍስ ይማር ማሰኘት ነው ተስካር ማለት ነው። ፍትሐት ይባላል። ለሞተ ሰው ፍትሐት ማለት ጸሎተ ፍትሐት ይባላል። አሁንም ነፍሱ ወደ መንግስተ ሰማያት እንድትገባ፣ ወደ ገነት ወደ መንግስተ ሰማያት እንድትገባ አሁንም ጸሎት ነው። እግዚአብሔር ሆይ ይችን ነፍስ ማርልን፣ መሐራ ይባላል። አሁን በተለምዶ አንዳንድ ሰው አሁን መሐራ ማለት የሚበላው የሚጠጣው ነው የሚመስለው። መሐራ ማለት ምን ማለት ነው ትርጉሙ? ነፍስ ያችን ከስጋ የተለየች ነፍስ ለመንግስተ ሰማያት አብቃት፣ ለገነት አብቃት፣ በቀኝህ አቁማት የሚለው ጸሎት ማለት ነው። በሟች ስም መስዋዕተ ቁርባን ማቅረብ ነው። ለኃጢአት ማስተሰሪያ በነፍስ ይምረው ዘንድ መስዋዕት ማቅረብ ይሄ ነው። ቅዳሴ ማስቀደስ የሚያስፈልገውን መባ አቅርቦ አንደኛው ይሄ ነው። ሁለተኛው መንገድ ደግሞ ለነዳያን መመጽወት ነው። ቅድም ተናግረናል። ለነዳያን በስማቸው ማብላት ማጠጣት፣ የበላው የጠጣው ሁሉ ነፍስ ይማር ይላል ማለት ነው። ነፍስ ይማር፣ ነፍስ ይማር ይላል። እዚህ ላይ ይህ ሆኖ እያለ አንዳንድ ሰዎች አንደኛ ለሞተ ሰው ምን ያደርግለታል፣ ስራው ነው እንጂ ነፃ የሚያወጣው የሚሉ ሰዎች አሉ። ልክ ነው። ሰው እንደየስራው ነው በእግዚአብሔር ፊት ቀርቦ እንደ ስራው ነው ተመዝኖለት ፍርድ የሚሰጠው። ነገር ግን በአንድም በሌላም ሰው ይበድላል፣ እግዚአብሔር ይቅር ይላል። መሐሪ ነው አምላክ፣ መሐሪ ነው። በነገራችን ላይ ሰው በስራው ነው ብቻ ነው የሚድነው ማለት ደግሞ ይሄ ኑፋቄ ነው። ሰው በስራው ብቻ መዳን አይችልም። በማን ቸርነት ነው? በእግዚአብሔር ቸርነት ነው የሚድነው። የእግዚአብሔርን ቸርነት መለመኛ ነው ተስካር። የሰውን ድካም አንተ ታውቃለህ፣ የሰውን መተዳደፍ አንተ ታውቃለህ ብለን የምንለምንበት ነው ማለት ነው። እንደዛ ብለን እግዚአብሔርን የምንለምንበት። ሌላውን የአንድ ምሳሌ ብንወስድ ለምሳሌ ሰው ሲሞት አሁን አሁን የመጣ የአውሮፓውያን የነጮች ስርዓት አለ። በቀብር ቀን የአበባ ጉንጉን ማስቀመጥ አለ። ይሄ ቤተክርስቲያን ስርዓት አይደለም። የቤተክርስቲያን ስርዓት አለ። ቀስ እያሉ የባዕዳንን ስርዓት ወደኛ ማምጣት የእኛን ስርዓት ደግሞ መሸርሸር ነው የተያዘው። አሁን ይሄ መጽሐፍ ቅዱሳዊ ነው እየተነጋገርን ያለ ነው። ዘሌዋውያን ላይ በደንብ ዘሌዋውያን ምዕራፍ 5 ከቁጥር 17 ላይ ማንበብ ይቻላል። እና ይሄ ነው የሌላው ሲሆን እንቀበላለን፣ የራሳችንን ግን እናጣጥላለን። ስለዚህ ተስካር አጠቃላይ ይሄንን ይመስላል ባጭሩ ማለት ነው።
ከከተማ እስከ ገጠር ሁሉም በየአቅሙ ከአነስተኛ እስከ ሚሊዮን ወጪዎች በማውጣት ዝግጅት የሚደረግ ቢሆንም ከመናንሼ በሚል አቅምን ሳያገናዝቡ መደገስም ይስተዋላል። የሆነ ሆኖ ከዓላማው አንጻር ድግሱ ለማን መሆን አለበት የሚለውም ትዝብት ውስጥ ገብቶ ይታያል።
ቤተክርስቲያን የምታዘዘው በመጠን ኑሩ ነው። መመሪያዋም እንደዛ ነው። ማንም ሰው በመጠን እንዲኖር ነው። ቤተክርስቲያን ደግሞ በአብዛኛው ለምግበ ስጋ ያን ያህል ሰው መብላት፣ መጠጣት፣ መጨፈር አለበት ብላ አታስተምርም። የታረዘን ማልበስ፣ የተራበን ማብላት፣ የተጠማን ማጠጣት፣ የታሰረን መጠየቅ፣ እንግዳ የሆነን መቀበል ነው እንጂ በተንዛዛ ደረጃ በዚህ መንገድ ማካሄድ እነዛ የሚያወጡትን ሰዎች ለጊዜው ሊያስደስት ይሆናል። ቆይቶ ግን ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊ ጫና ነው የሚያደርስባቸው። ይሄ ባህሉ የተጫነው ባህሉ ያመጣው አጉል ባህሉ ያመጣው የማህበረሰቡና የምዕመናን ሸክም ቀንበር እንጂ ቤተክርስቲያን ያመጣቸዋል። ቤተክርስቲያን በዚህ መንገድ እንትን አባይ ምንድን ነው አስተምሩ አውጡ አላለች። አንዳንዶቹ ንስሐ አባቶች ስለሚያዘዙ ነው፣ የነፍስ አባቶች ስለሚያዘዙ ነው ይላሉ። እነሱም ቢሆኑ በግላቸው ለቤተክርስቲያን እውቀት ባላቸው ተጋልጦ ባላቸው የእውቀት ልክ መንዝረውት ካልሆነ በስተቀርና ባህሉ ተጭኗቸው እንጂ ቤተክርስቲያን አስተምራቸውና ይሄንን አድርጉ ብላቸው አይደለም። ስለዚህ ምንድነው እዚህ ላይ ያለው recommendation እንዳልከው ይሄን ሙሉ በሙሉ ማቆም ነው። ቤተክርስቲያን በምታዘው ደረጃ ለቀዳሽ ላወዳሽ የዕለት ጉርሳቸውን የዓመት ልብሳቸውን እየቻለች ለአጡ ለነጡ ለነዳያን ለተራቡ ለተቸገሩ ማዋል ነው የሚያስፈልገው እንጂ በዓለማዊ literature ም ማለት የምርምር ወረቀቶች እና ጥናቶች ግኝትም አይደገፍም። በመንፈሳዊ መጽሐፍትና በቤተ ክርስቲያን አስተምህሮም ተቀባይነት የለውም።
የሆነው ሆኖ ድግስ ቅድም እንዳልኩት ሰው እንደየአቅሙ ሊያደርግ ይችላል። ያ ግን ስርዓት ባለው መልኩ፣ አሁንም ቢሆን ስርዓት ባለው መልኩ ነዳያን ቢበሉ፣ ነዳያን ቢጠጡ፣ የተቸገሩ ቢጠጡ፣ መከራ የወደቀባቸው ዛሬም በልተው ቢያድሩ፣ ምናልባት እኮ እኛ በልተን ጠጥተን ስለ ድግሱ አስተያየት እየሰጠን ወደ የቤታችን ልንሄድ እንችላለን። እነሱ እንኳን አስተያየት ሊሰጡ እግዚአብሔርን እያመሰገኑ የሚያድሩ የሚውሉ ያችን በማግኘታቸው እንደዚህ አይነት ነገር በቃ አሁን ያለው ስርዓት ከዚህ ወጣ ያሉ ነገሮች ይታያሉ። እኛ መቼም ስንናገር በስርዓተ ቤተክርስቲያን የተጋቡ ሰዎችን እኛ ብዙ ጊዜ የምንገኝበትን የምንባርክበትን ጋብቻ ብቻ አይደለም መናገር ያለብን፣ እንዳጠቃላይ አይደለ። ዛሬ ጭፈራው፣ ጋጋታው፣ ዛሬ የሚፈሰው ነዋይ ብዙ ነገር አለ። የስርዓቱ ምን አይነት አለባበስ ነው፣ ምን አይነት ነው፣ ብዙ ነገር አለና ያንን ይመስላል። ምርቃትም አሁን አሁን እንደዛ እየሆነ ነው። እንዲያው ገና ከ KG ወደ አንደኛ ክፍል እንትን ሲል እንኳን ብዙ ገንዘብ ይወጣል። ያ አሁን ለነዳይ ቢሆን ወይም እንዲያው ብቻ አላለ ለልጁ ወይም ደግሞ የሆነ ነገር ቢደረግለት በመጠኑ ሆኖ ጥሩ ነው። ይሁን ለሞራል እንዲያው ያንን ጋውኑን ምኑ አስለብሶ ያንን እያሰበ እንዲያድግ ጥሩ ነው። ምርቃት ላይ ከትንሽ ጀምሮ በኋላ ደግሞ ዲግሪ ስንይዝ masters PhD ስንይዝ ያኔም ደግሞ አለ። ሁሉም ግን ስርዓት ይኖረው ነው። እንዲያው አይኑር አይደለም። ጥሩ እኮ ነው በእውነት አብሮ ጠጥቶ አብሮ በልቶ አብሮ ጠጥቶ ስርዓት ያለው ማለት ነው። እግዚአብሔር ማመስገን ችግር የለውም። አብሮ መብላት መጠጣት ያፋቅራል ነው የቤተክርስቲያን አስተምሮ። ነገር ግን ስርዓት አንዳንዴ ወጣ ያሉ ነገሮች እናያለን። ሌላውም እንደዚህ ነው። አሁን ምርቃት አለ ብያለው፣ ሰርግ አለ ብያለውኝ፣ ልደትም አለ። አሁን ልደት ላይ የሚወጡ ወጪዎች አሁን እንዲያው ለምናምኑም ለምናምኑም የሚወጡ ወጪዎች በጣም ብዙ ናቸው። እነሱም እንደዚህ ስርዓት ባለው መንገድ ቢደረጉ ጥሩ ነው እንጂ በእውነት ያው እንግዲህ ወደ ምድር የመጣህበት ብለን ነው የምናከብርለት። እንግዲህ የልጃችንን እንትን ልደት እንዲያው እንደዚህ ነው። 2 ዓመት ሆነው 3 ዓመት ሆነው ከእድሜው 3 ዓመት ቀነሰ እንደማለት ነው። እኛ ጨመረ ነው የምንለው። አንድ ሰው 50 ዓመት ሲሆነው 50 ዓመቱ ቀነሰ ማለት ነው። እና ለዛኛ ግን ጋጋታ በቃ የተለየ ነገር አድርገን ብዙ ነዋያት እናፈሳለን። እሺ ይደረግ፣ መታሰቢያው ይደረግ፣ ግን ሁሉም ስርዓት ቢኖረው ብላ ቤተክርስቲያን ታስተምራለች።
በተለይ በዚህ ወቅት በሀገራችን በተደጋጋሚ እየተከሰተ ባለው ሰው ሰራሽና ማህበራዊ ቀውስ ሚሊዮኖች ለከፋ ረሃብና ስቃይ ተዳርገዋል። ቀያቸውን ለቀው በጎዳናና በጊዜያዊ መጠለያ ጣቢያ የሰቆቃ ኑሮን እየገፉ የሚገኙትም ጥቂቶች አይደሉም። ታዲያ እነዚህን የድግስ መታሰቢያዎች ለእነዚህ ወገኖች ማዋል ተገቢ እንደሆነም ምሁራኑ ያስገነዝባሉ።
መሰረታዊ የቤተ ክርስቲያን አስተምህሮ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ ነው። እንግዶችን መቀበል ነው። የታሰሩትን መጠየቅ ነው። ይሄ ሁሉ ወጪ ካለ ከተማም ገጠርም በእርግጥ የሚያወጡት ለታይታ ካልሆነ፣ በእርግጥ የሚያወጡት ለፉክክርና ከማናነሽ በሚል ስሜት ካልሆነ፣ ለጽድቅ ብለው ከሆነ፣ ጽድቅን ተርበው ከሆነ ማድረግ ያለባቸው በዚህ ሰዓት በተለይ ኢትዮጵያ በጣም በርካታ ተፈናቃይ ባለበት፣ የድርቅ ረሃብ የተከሰተበት፣ ብዙ ምስቅልቅል በጦርነትም በድርቅም በመፈናቀል ብዙ ያጡ የነጡ፣ የዓመት ልብስ የዕለት ጉርስ ያጡ፣ ጉሮሯቸውን የሚሸፍኑበት ያጡ፣ የታመሙ መድኃኒት የሚያቀርብላቸው ያጡ፣ ውሃ የሚያቀርብላቸው ያጡ፣ በተፈናቃይ መጠለያዎች ውስጥ ያሉ በርካታ ዜጎች አሉ። ስለዚህ እነዚህ ሰዎች በትክክል እውነት የምናወጣው ወጪ እንድንበት ዘንድ እንዲያው ድጋፍ ይሆናል እና እንዲያው ምጽዋታችንን እግዚአብሔር ይቀበላል ያያል ብለው የሚያምኑ ከሆነ እንኳን ለሙታን መዘከሪያ የሚሆን ተስካርና ሰንበቴ፣ ጽዋ፣ ዓመት በዓል ይሄ ከእንትን ጋር የተገናኘ ስለሆነ ከሃይማኖት ጋር የተገናኘ እሱ አይደለም purpose እሱ በዋናነት ዓላማው የጽድቅ ስለሆነ ማለት ነው። ጽድቅ ያልሆነው ዓላማው ጽድቅ ያልሆነው ሰርግ፣ ክርስትና ድግስ፣ ልደት ድግስ እንኳ በነዛ ቦታዎች ሄደው ቢያደርጉት ወይም ለነዛ ቢሰጡት እጅግ አትራፊ ነው የሚሆነው። ዘለቄታዊነት ያለውም እሱ ነው። በእርግጥ አንዳንድ ጊዜ አሁን ብዙ ልምዶች አሉ። ብዙ ሰዎች የተስካር ወጫቸውን አንዳንድ ጊዜ የሰርጋቸውንም ጭምር በተፈናቃይና በዚህ በበጎ አድራጎት ቦታዎች ለምሳሌ መቄዶንያ፣ ጌርጌሴኖን የሚያደርጉ እዛ ሄደው የሚያበሉ ሰርጋቸውን እዛ የሚያደርጉ አሉ በከተማ። የገጠሩም ሰው ቤተክርስቲያን ባሏት መዋቅር አማካኝነት ተጠቅማ ትምህርቱን በማስፋፋት ያለው ባህላዊ ክንውን ቤተክርስቲያን የማትደግፈው መሆኑን አስረድታ ቤተክርስቲያን የምትደግፈው በስሙ ቀዝቃዛ ውሃ ያክል ቢሆን ማጠጣትን እንጂ በሬ ሸጦ ቤትን አፍርሶ ያንን ደግሶ አውጥቶ እንደገና መበተን፣ ልጆችን መበተን፣ ራስ ትዳርን መፍታት እንዳልሆነ በማስተማር አቅም ያለው ግን እደግሳለሁ ካለ ድግሱን ለተፈናቀሉት ቢያውል፣ ቢቻል ሄዶ ቢዘክር፣ ሰርጉንም እዛ ቢያደርግ፣ የልጁ ልደትም እኔ ዛሬ ዓመት ነው እንደዛ አካባቢ የልጄ ጓደኛ ልደቴን አከብራለሁ ብላ እዚህ 5 ኪሎ አካባቢ የአእምሮ ህሙማን የእድገት ውስንነት ያሉባቸው ህጻናት የሚያሳድጉ ሰዎች አሉ። እዛ ሄዳ ልደቷን እዛ ስታከብር አይቼ በጣም ገርሞኛል። እና እንደዛ ቢያደርጉ።
ማንኛውም ድርጊት የራሱ የሆነ ዓላማ አለው። ተስካር የራሱ ዓላማ አለው። ሰርግ የራሱ ዓላማ አለው። ልደት የራሱ ዓላማ አለው። ክርስትና የራሱ ዓላማ አለው። ሌሎችም የራሳቸው ዓላማ አላቸው። እያንዳንዱን ነገር የምናደርገውን ነገር በሙሉ ዓላማችንን ግብ እንዲመታ አድርገን ልናደርግ ያስፈልጋል። እግዚአብሔር የሚከብርበት እግዚአብሔር የሚወደው የትኛውን ባደርግ ነው ብለን ማሰብ ያስፈልጋል። እውነት ለመናገር እንዲያው ከአቅም በላይ ደግሰን እንዲያው ሁሉንም እንዲያው ነገ ሊመልስልን የሚችለው ውለታ ወይም ደግሞ ወንፈል ነገ ሊመልስልን የሚችለውን ሰብስበን አቤት የእከሌ ቤት ድግስ፣ አቤት የነበረው እጹብ ድንቅ ነው፣ ዝክርም አለ በነገራችን ላይ እንዲህ እንዲባልልን ነው ወይስ ቅድመ እግዚአብሔር ደርሶ ሰውም ዛሬ ተጠቅሞበት ነገም እኛ በነፍሳችን እንድንጠቀምበት ነው? ያንን ማሰብ ያስፈልጋል። ተስካርን ብንመለከት በትክክል ለዛ ሰው ለሞተችዋ ነፍስ ማለት ነው ይጠቅማታል ወይ? የሚጠቅም ነገር ማድረግ ነው። ጸሎት በጣም ይጠቅማታል። የተራበን ማብላት በጣም ይጠቅማል። የተጠማን መጠጣት በጣም ይጠቅማል። የወደቀን ማንሳት በጣም ይጠቅማል። ሰርግን ብንመለከት እንደዚሁ ጋጋታው አይደለም። ሁለቱ አንድ ሆነው ተዋህደው እግዚአብሔር ከብሮ በቤታቸው ነግሶ እንዲኖር የሚያደርገው እነሱ በዛ ሰዓት የሚያደርጉት ነገር ስርዓት ያለው ሲሆን ነው። ሌሎችም እንደዚህ ማለት ነው። እና እኔ ለምሳሌ የተራበ እየበላ ቢውልበት በመርሃ ግብራችን ተስካር አሁን ጥሩ ነው። ለቅዳሴያን ያስፈልጋል፣ ለአባቶቻችን ያስፈልጋል፣ እንደ ቤተ ክርስቲያኗ ስርዓት። ከዛ በተረፈ ደግሞ ነዳያንም ቀልቀል ቢሉበት፣ ማህበሩም ላይ ነዳያን ቢቀላቀሉበት፣ ሰርጋችንም ላይ ነዳያን ቢቀላቀሉበት፣ የተቸገሩ፣ የተሰደዱ፣ የተራቡ፣ የተጠሙ ቢቀላቀሉበት ዋጋችን የበለጠ አይሆንም? ልደታችንን ከነዳያን ጋር አብረን ብናከብር የበለጠ አይሆንም?
ክርስትናችን ላይ ነዳያን ቢጋበዙበት እግዚአብሔር የፈቀደው እግዚአብሔር ያዘዘን በመጽሐፍ ቅዱስ አንተ ድግስ ታዘጋጅ ነገ ወንፈል ሊከፍሉልህ የማይችሉትን እጅ እግር የሌላቸውን ነዳያንን ጥራ፣ አብላ፣ አጠጣ አይልም? እሱ ተግባራዊ አይሆንም? ይህንን እያሰብን ብናደርግ ዋጋችን በምድርም በሰማይም ታላቅ ይሆናል። እግዚአብሔር ፈቅዶላቸው ነዳያንን ከየመንገዱ አንስተው እኮ የሚያስተዳድሩ አሉ አይደል? እንደነ ጌርጌሴኖን አሉ፣ እንደነ መቄዶንያ አሉ፣ ሌሎችም አሉ። እንደገና ደግሞ በየቦታው ተፈናቅለው ያሉ ወገኖቻችን አሉ፣ ድረሱልን የሚሉ አሉ። አሁን የድርቅ ወቅት ነው። ለነዚያ ቢሆንስ? በተለይ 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 ጊዜ ማይሰጥ ችግር አለ አሁን በሀገሪቱ ላይ ጊዜ ማይሰጥ በጣም ሰው ለመለመን የተቸገረ፣ ለመኖር የተቸገረ፣ ለመለመን ያፈረ ስንት ስንት ወገኖቻችን አሉ። እውነት ስንት ወገን አለ። ስለዚህ ለነዚህ ተደራሽ ብናደርገው።
ይህን በጎ ተግባር ማድረግ ለስጋም ለነፍስም ከሚያስገኘው ጥቅም ባለፈ ሰብአዊ ቀውስን ለመቀነስ ሚናው ከፍተኛ በመሆኑ በቤተ ክርስቲያን አስተዳደር፣ በማህበራት፣ በመንግስታዊ ተቋማትና በሌሎችም ያሉ አካላት ለተግባራዊነቱ ድርሻቸው መወጣት ይኖርባቸዋል። በዚህ ረገድ መንፈሳዊና ማህበራዊ ግዴታውን እየተወጣ የሚገኘው ማህበረ ቅዱሳን የድግስ ወጪያቸውን ለተቸገሩ ወገኖች ለሚያደርሱ አካላት አማራጮችን እንዳስቀመጠም ተገልጿል።
አንደኛው መንገድ እዛው ድረስ ሄዶ ከነዚህ ጋር ከተፈናቀሉት ጋር አስፈላጊ የሆነውን ተስካር የምንበለው፣ ሰርግ የምንበለው፣ ልደት የምንበለው እዛ አብሮ ማክበር ቢቻል፣ ማብላት ማጠጣት ቢቻል ትልቅ ዋጋ አለው ነው። ሁለተኛው ይሄው ማህበረ ቅዱሳን account ከፍቶ በየጊዜው ይሄ ለምዕመናን አዲስ አይደለም፣ በአገር ውስጥም በውጭም ያሉ እንዲሳተፉ ቅድም ያልኩት ማለት ነው። ለአጽንኦተ ነገር ነው እንጂ ቅድም ጠቅሼዋለሁ። Account ከፍቶ ምን ብሎ እያሰባሰበ ለነዚህ አካላት እየደረሰ ነው። በዛም በስማቸው ይሄ ነው ጠቅሰው ማለት ነው ርዕሱን እኔ ለጋብቻ ያዘጋጀሁት ብር ነው እንደዚህ በሉልኝ፣ ስመ ክርስትና እከሌ እከሊት ነው፣ በጸሎት ልታሰብ ብለው ቢያደርጉ ቀጥታ እናደርሳለን። እኛ ማህበረ ቅዱሳን ያደርሳል። ያንን ሌላም ሌላም ማለት ነው። ተስካርም ቢሆን ለተስካርም ቢሆን እከሌ ነፍስ ማሩልኝ ብሎ ቢያደርግ አሁን እዛ ቦታ ላይ እንደዚህ አድርጉልኝ፣ ሌላም ሌላም የልደት ያዘጋጀሁት ይሄ ስላለ እንዲያው ለነዚህ ለተፈናቃዮች ወይም በድርቅ ለተጎዱ አካላት አድርሱልኝ፣ የልጄ ስም የከሌ ነው፣ ስመ ክርስትናው በጸሎት አስቡልን ቢባል እንግዲህ ማህበረ ቅዱሳን በጸሎት እንዲታሰቡ ያደርጋል ማለት ነው። ወደዛም ሲሄድ መባ ምንም ይዞ ነው የሚሄደውና ወደ አንድ ቤተክርስቲያን ወደ አንድ ገዳም ሲሄድ ስለዚህ እንዲታሰቡ ያደርጋል። ይሄንን ለማለት ነው። መጨረሻ ላይ ይሄን ለማስተላለፍ ነው። እግዚአብሔር ይስጥልን።
ዝግጅቱን ተከታትለን ተመልሰናል። ውድ ተመልካቾቻችን እንግዲህ ድግስ የሚደገስባቸው የተለያዩ ማህበራዊ ሁነቶች ተዝካር፣ ሰርግ፣ ልደት እንዲሁም ሌሎችም በተለያየ መልኩ እንደየአካባቢ ተጨባጭ ሁኔታ ይታሰባሉ። ተዝካርን ለምሳሌ ስንመለከት እንደሰማነው መንፈሳዊ አስተምሮም የሚፈቅደው መሆኑ በቤተክርስቲያንና ለተጎዱ ወገኖች ምዕመናን ይህን በማድረግ ያስባሉ። ነገር ግን ሌሎችም እንደ ገንዘብና እንዳላቸው መጠን ምዕመናን ድግስ ደግሰው ያስባሉ ማለት ነው። በሰማነው መሰረት ግን ለተጎዱ ወገኖቻችን፣ ለተቸገሩ፣ ለተፈናቀሉ፣ በተለያየ ችግር ቦታ ለሚገኙ ወገኖቻችን ይህንኑ ድግስ እዛው ሄደን ከነሱ ጋር ብናሳልፍ ወይም ደግሞ ለዚህ የተመደበውን ወጪ በማህበራችን ማህበረ ቅዱሳን አማካኝነት ገቢ ብናደርግ መልሶ ማህበሩ እንደሚያደርስ ለመጠቆም እንወዳለን። ለዚህም አድራሻችን መጠቀም ትችላላችሁ። በአካል መምጣት ብትፈልጉ 5 ኪሎ ማህበረ ቅዱሳን ህንፃ አንደኛ ወለል ማድረስ ትችላላችሁ ማለት ነው። ለዛሬ ያዘጋጀንላችሁም ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። ለበጎ ነገር እንተባበር።